ቤተሰቦች እንዴት ናችሁ? ዛሬ ለየት ባለ ቪዲዮ ተገናኝተናል። ከ30 በፊት ማድረግ ያሉባችሁ ነገሮች ብለናል። 30 ዓመታችሁ ሳይሞላ እነዚህ ነገሮች ማድረግ አለባችሁ። እያዝናና የሚያስተምር ቪዲዮ ነው። ምንድነው ኮስተር ማለት? እስኪ አንዳንዴ ፈታ በል እንጂ ብላችሁኛል። የዛሬው ቪዲዮ እያዝናና ፈታ እያደረገ የሆነ ጥሩ እውቀት የሚሰጣችሁ ነው። ከ30 በፊት ማድረግ አለባችሁ እነዚህ ነገሮች። እኔ ያደረግኳቸው አሉ፣ ላደርግ የማስባቸው አሉ። እናንተም ስትሰሟቸው አሃ ልክ ነህ፣ እነዚህንማ ማድረግ አለብኝ እንደምትሏቸው አልጠራጠርም። አብዛኞቹ ግዴታ ናቸው። 30 ቢያልፏችሁ ራሱ እነዚህ ነገሮች ማድረግ አለባቸው። ምን ይሆኑ? እስኪ እስከ መጨረሻው ከተከታተላችሁ ታውቋቸዋላችሁ። ስልጠና እንደጀመረን ታውቃላችሁ። ያው በዙም ማለት ነው። ያላችሁበት ሆናችሁ አውሮፓ፣ አሜሪካ፣ አረቡ ዓለም ላይ ኢትዮጵያን ብትገኙ ኦንላይን እየተያየን የምትፈልጉትን ስልጠና እንሰጣችኋለን። Mindset ላይ፣ አመለካከት ላይ፣ በራስ መተማመን ላይ፣ ለራሳችሁ የምትሰጡትን ቦታ እንድትቀይሩ፣ እቅድ እንዲኖራችሁ፣ ዓላማ እንዲኖራችሁ፣ በህይወታችሁ ውስጥ ምን ልታሳኩ እንደምትፈልጉ እንድታውቁ፣ ከፍርሃት እንድትወጡ፣ በቃ ጥግ ድረስ በራስ መተማመን እንዲኖራችሁ የሚያደርግ ስልጠና ነው። ከእውቀት በላይ ተግባር ታገኙበታላችሁ። ብዙዎች እየመሰከሩለት ነው። ከእናንተ የሚጠበቀው ዙም የተባለውን application ስልካችሁ ላይ መጫን ነው። አጠቃቀሙን እንዴት እንደምትገቡ፣ ስልጠናው ላይ እንዴት እንደምትጀምሩ፣ ስለ ክፍያው በሙሉ ሙሉ መረጃውን በእነዚህ ስልክ ቁጥሮች በቴሌግራም ወይ በዋትሳፕ አውርታችሁን እንነግራችኋለን። ለኢንስፓየር ኢትዮጵያ አዲስ ከሆናችሁ ቻናላችንን subscribe ማድረግ አትርሱ። Subscribe ስታደርጉ የደወል ምልክቷንም መጫን አለባችሁ። ምክንያቱም አዳዲስ ቪዲዮ ስንለቅ የማሳወቂያ መልእክት እንዲደርሳችሁ። ጠዋት ከአልጋችሁ ስትነሱ፣ ማታ ወደ አልጋችሁ ስትገቡ የሚያነቃቁ energetic የሚያደርጉ አሪፍ አሪፍ መልእክቶች በእጅ ስልካችሁ እንዲደርሳችሁ ከፈለጋችሁ በቴሌግራም አድራሻችን @InspireEthiopia ብላችሁ የቻናላችን አባል መሆን አትርሱ። አብራችሁን ቆዩ። የመጀመሪያው ምን መሰላችሁ? ገንዘብ ማስቀመጥ ነው። Financial intelligence። ገንዘብ ላይ ብልጥ መሆን አለባችሁ። ምክንያቱም ነገ መሆን የምትፈልጉት ማሳካት የምትፈልጉት ቢዝነስ ይሆናል ብቻ መኖር የምትፈልጉትን ኑሮ እውነት የምታደርጉት ገንዘብ አያያዛችሁ ጥሩ ከሆነ ብቻ ነው። እንዴ እጃችሁ ወንፊት ከሆነ፣ ገንዘብ ዝም ብሎ የሚወጣ ከሆነ ህይወታችሁን አትቀይሩ። ከ30 በፊት ገንዘብ አያያዝ save ማድረግ ማስቀመጥ መልመድ አለባችሁ። እንደዛ ለማድረግ ከቻላችሁ ከእናንተ የተሻሉ ሰዎችን አማክሩ። አሪፍ አሪፍ ቪዲዮ እዩ። ከገንዘብ ጋር የሚገናኝ ጥቅም ያላቸውን ቪዲዮዎች እዩ። ከቻላችሁ ደግሞ አንብቡ። በዚህ ጉዳይ ላይ፣ በገንዘብ ጉዳይ ላይ ብልጥ መሆን አለባችሁ ከ30 በፊት። ሁለተኛው ደግሞ ምን መሰላችሁ? ከልጅነት የምትፈራውን ነገር መሞከር፣ እንደማትችል የምታስበውን ነገር መሞከር፣ መድፈር። ዋና መዋኘት ሊሆን ይችላል። በሰዎች ፊት ማውራት፣ መደነስ ሊሆን ይችላል። ብቻህን ከከተማ ወጥተህ መዝናናት ይሆናል። ወይ ደግሞ እኔ እኮ ብቻዬን ሲኒማ ቤት ገብቼ አላቅም፣ ብቻዬን walk አድርጌ አላቅም ካልክ እስኪ ብቻህን ሞክረው። ምግብ ማብሰል ሊሆን ይችላል። እንደማትችል የሚሰሙን ነገሮች ሞክራቸው። የሚገርማችሁ እኔ ለመጀመሪያ ጊዜ ምግብ ያበሰልኩ ጊዜ የሆነ ሮኬት እንዳመጠቀ ሰው ነው ደስ ያለኝ። ለካ እንደዚህ አይነት እችላለሁ ብዬ ምን አይነት confidence እንደተሰማኝ አልገባችሁም። እና እናንተም የማትችሉትን ነገር ስትሞክሩ፣ ስትደፍሩ እኔ ጀግና ነኝ ትላላችሁ። Confidence ኣችሁ ይጨምራል። Self value ኣችሁ፣ ለራሳችሁ የምትሰጡት ቦታ ይጨምራል። ለምን የምፈራውን እኮ ደፈርኩት፣ አልችልም ብዬ የማስበውን ነገር አደረግኩት ትላላችሁ ከ30 በፊት። ሶስተኛው እምቢ ማለት መልመድ አለብህ። ከሰዎች ጫና ውጣ። በሰው ጭንቅላት ማሰብ ማቆም አለብህ። ለአንተ ህይወት የሚወስኑት ሌሎች መሆን የለባቸውም። ከ30 በፊት በራስ መወሰን፣ በራስ መተማመን፣ የምትፈልገውን ለማድረግ ራስ መወሰን መጀመር አለብህ። ሌሎች ሰዎች አኗኗሪዎች ናቸው። ቤተሰቦች፣ ጓደኛ በአንተ ህይወት መወሰን የለባቸውም። ምክንያቱም ኑሮህን ከጎንህ የሚያኗኑሩ ናቸው። ያንተ ኑሮ ማለት መጀመሪያ ያንተ ህይወት፣ ከዛ ነገ የምትመሰርተው ትዳር፣ ልጆች ናቸው ኑሮህ ማለት። ሌሎቹ የሚያኗኑሩህ ናቸው። ስለዚህ በራስ መወሰን መጀመር አለብህ ከ30 በፊት። አራተኛው የፍቅር ግንኙነት መጀመር ነው። ያው ይሄ ትንሹ ነው። ምክንያቱም የፍቅር ግንኙነት መጀመር አለብህ ከ30 በፊት ወይ ደግሞ ማግባት አለብህ። ሴቶች ቀደም ብለው ስለሚያገቡ ነው። ወንዶች ግን ይህን ነገር ሳላሳካ ይላሉ። አንዳንድ ሴቶችም እንደዛ ይላሉ። አላማዬን ቆይ ያስቀመጥኳት ነገር አለች እቺን ሳሳካ ብለው ብዙ መስፈርት ያስቀምጣሉ። ግን አንድ ነገር ልንገራችሁ፣ እንደውም በጣም ከምትወዷቸው ሰዎች፣ ከነሱ ጋር ስትሆኑ ጥሩ ስሜት ከሚሰማችሁ ሰዎች ጋር ስትሆኑ አላማችሁን ባጠረ ጊዜ ልትጨርሱ ትችላላችሁ።
10 ዓመት ይፈጅብኛል ብቻዬን ሆኜ ጨርሷለሁ የምትሉትን ዓላማ ከፍቅረኛችሁ ጋር ወይ ከትዳር አጋራችሁ ጋር ስትሆኑት በ5 ዓመት ወይ በ3 ዓመት ልትጨርሱት ትችላላችሁ። ለምን? ጥሩ mood ውስጥ ትገባላችሁ። አይምሯችሁ ይሰበሰባል። አንዱ ስኬታማ ሰውዬ interview እየተደረገ ነው። እኔ ያገባሁት በ22 ዓመቴ ነው አለ። ጋዜጠኛው ደነገጠ። ምን ማለት ነው? አልቸኮልክም ወይ አለው። ሰውየው መለሰ፣ እንደውም ብችል ወደኋላ ብመለስ ከ22 ዓመቴ ቀደም ብዬ አገባ ነበር አለው። የሆነ ያየው የጠቀመው ነገር ስላለ ነው። አንተም ከ30 በፊት at least የፍቅር ግንኙነት ውስጥ መግባት አለብህ። ህይወትን መሞከር፣ በአዲስ መልኩ ማጣጣም አለብህ። አምስተኛው አዲስ ነገር መሞከር አለብህ። ቋንቋ መማር ካለብህ ተማር፣ የምትወደው ከሆነ። ሙዚቃ መማር ካለብህ ተማር፣ የሚያስደስትህ ከሆነ የሙዚቃ መሳሪያ ይሆናል። ከፈለክ ደግሞ ፊልም ልትሰራ ትችላለህ፣ ልትማር ትችላለህ። ብቻ አንተ hobby ነው ያስደስተኛል የምትለውን ነገር አድርግ። ጥግ ላይ አትቀመጥ። የሆነ ነገር ሳትሞክር አዲስ ነገር ሳትፈጥር እንዳታልፍ። ለምን መሰለህ? ብዙ ጊዜ ካለፈ በኋላ የሚቆጭህ ካደረግከው ይበልጥ ያላደረግከው ነው። ወይኔ ይሄን ሳላደርገው ትላለህ። እንደ ማሽን ስለፋ ስሰራ ቆየው፣ ገንዘቡን ሰበሰብኩ፣ ግን እንዲህ ባደርግ ኖሮስ፣ እንዲህ ብሞክር ኖሮስ ትላለህ። ስለዚህ ከ30 በፊት ብዙ አዲስ ነገር ሞክር። Short ኮርሶች፣ አጫጭር ኮርሶችን ውሰድ፣ ተማር፣ ለሚጠቅምህ ነገር አውለው። አዲስ ነገር ሞክር። ህይወት አጭር ናት። ወደ ቀጣዩ እንለፍ። ስድስተኛው ስለ ራስህ መጻፍ አለብህ። ምን ማለት መሰላችሁ? እንደውም አንድ የሚገርመኝ አባባል አለ። ሁሉም ሰው አንድ መጽሐፍ አለው፣ ግን ሳይጽፈው ይሞታል፣ ያልፋል ይባላል። ችግር የለም፣ መጽሐፉን ጽፈህ ባታሳትመው ችግር የለም፣ ግን at least ጻፈው። ይሄ የቀን diary አይደለም። ይሄ ዛሬ እንትን በላው ዛሬ እንትን ጠጣው አይደለም፣ እዚሁ አልኩኝ አይደለም። ግን በህይወትህ በጣም የሚያስደስቱ የማትረሳቸው ጊዜያት አሉ። ጻፋቸው። ምን አይነት moment ነበር? ምን አይነት ቅጽበት ነበር? የደነገጥክበት ጊዜ አለ በህይወት፣ ያዘንክበት፣ የተቆጨህበት፣ መቼም ልትረሳው የማትፈልጋቸው ጊዜዎች አሉ። ጻፋቸው። ያንተ ትዝታ ናቸው። ነገ ከፍ ስትል እድሜ ሲገፋ ታያቸውና ምን አይነት ጊዜ ያሳለፍኩ ብለህ ትደሰታለህ። ከፎቶ በላይ መስታወት ይሆናል የህይወት። ነገ ለልጆችህም ታሳያቸዋለህ። ምን አይነት ወጣት እንደነበርክ፣ ምን አይነት life እንዳሳለፍክ ትነግራቸዋለህ። በጣም የተለየ ታሪክ ከሆነ ደግሞ ታሳትመዋለህ። ብዙዎች ተቀባብለው ያነቡታል። ግን ከሁሉም በላይ ስለ ራስህ የሆነች ማስታወሻ መጫር አለብህ፣ ስለማትረሳቸው ጊዜያት። ወደ ቀጣዩ እንለፍ። ሰባተኛው ከ30 በፊት ነገህን አሁን ጨርሰው። መቼ ነው ስራ የምታቆመው? ጥሩ ገንዘብ አስቀምጠህ በቃ ስራ 40 ላይ ነው የምታቆመው? በቃ በወጣትነትህ ወይስ 50 ላይ ሰርቼ አበቃለሁ? ወይስ 60 ላይ ነው የምታቆመው? ወይስ እንደ አንዳንድ ሰዎች በ60ም በ70ም ለገንዘብ ብለህ መሯሯጥ ትፈልጋለህ? እርግጠኛ ነኝ የሆነ ገንዘብ አስቀምጠህ በቃ እኔ መዝናናት ነው የምፈልገው ከ50 በኋላ እንደምትል ከአሁኑ አስበው፣ በሀሳብ ጨርሰው። ከዛ በዚህ ሰዓት ገንዘብ ሰበስብና አቆማለሁ። በቃ ገንዘቤን አስቀምጬ እዝናናለሁ፣ ከቤተሰቦቼ ጋር አሪፍ ጊዜ አሳልፋለሁ፣ የሃይማኖት ቦታዎች እጎበኛለሁ፣ ዓለምን እዞራለሁ፣ የሚያስደስተኝን ሁሉ አደርጋለሁ። በስተርጅናማ ለገንዘብ አልሮጥም ማለት አለብህ። ከአሁኑ ጨርሰው። ግን ከአሁኑ ከጨረስከው ምን መሰለህ ትበረታለህ። አሃ ይሄን ላሳካ ነው የምኖረው ስለምትል አይምሮህ ይከፈታል፣ ትበረታለህ። በቃ አታለምጥም፣ በጊዜ አትቀልድም፣ ወጥረህ ትሰራለህ። ለምን? ነገን ጨርሰኸዋላ። ከ30 በፊት ነገህን ማወቅ አለብህ። ስምንተኛው master የምታደርገው ሙያ ያስፈልግሃል። እሱ እኮ በዚህ ጉዳይ ላይ እውቀቱ፣ ልምዱ፣ ችሎታው እረ ያለው experience መባል አለብህ። የሆነ ሙያ ያስፈልግሃል አንተ ብቻ የምትጠራበት። ብዙ ነገር ላይ የምትሮጥ ከሆነ በአንዱ ምርጥ አትሆንም። ከቻልክ የሆነ expert የምትሆንበት ሙያ ያስፈልግሃል፣ profession ያስፈልግሃል። ኧረ እሱ እኮ ምግብ ሲያበስል እኮ በጣም ከባድ ሰው ነው፣ የሚገርም ሼፍ ነው። እኔ ለሰርጌ ወይ ለሆነ ፕሮግራም እሱን ነው የምጠራው። እሱ እኮ ትልቅ ኢንጂነር ነው። ኧረ እሱ እኮ ሙዚቀኛ ነው። እሱ እኮ ጎበዝ editor ነው። እሱ እኮ ጎበዝ የፀጉር ባለሙያ ነው መባል አለብህ። በየሆነ ሙያ መታወቅ አለብህ። ጥግ ድረስ መጓዝ አለብህ። አንተ ብቻ የምትችለው የሆነ ሙያ ያስፈልግሃል ከ30 በፊት። ዘጠነኛው ህልሜ የምትለውን ስራ መጀመር አለብህ። ልክ ነው። በአስራዎቹ በሀያዎቹ ቤተሰብ ሊገፋፋ ይችላል። ሳትፈልግ የምትማረው ትምህርት ይኖራል፣ የምትሰራው ስራ ይኖራል። አይፈረድብህም። ለቤተሰብ ስትል የመጀመሪያ ዲግሪህን ብትሰራ፣ የመጀመሪያዎቹን ስራዎችን ለቤተሰብ ስትል ብትሰራ፣ ተገደህ በሰዎች ግፊት ብትሰራ ችግር የለውም። ከሆነ ሰዓት በኋላ በተለይ ሀያዎቹን ካጋመስክ በኋላ ግን የሆነ የሚቆረቁርህ ከሆነ፣ ምንድን ነው ህልሜን እየኖርኩ አይደለም የምትል ከሆነ ግን ህልምህን ማሳደድ መጀመር አለብህ። በቃ የምትፈልገውን ነገር መማር፣ የምትፈልገውን መስራት መጀመር አለብህ።
ለምን? ከ30 በፊት ካልበሰልክ ከዛ በኋላ ያለው ጊዜ ኃላፊነት ይበዛብሃል። ታገባለህ፣ ትወልዳለህ፣ ህልምህን ለመኖር ጊዜም አይኖርህም። ስለዚህ ከ30 በፊት የሆነ መንገድ መፍጠር አለብህ። ህልምህን የምትኖርበት፣ የሚያስደስትህን፣ አይምሮህ ረጋ ብሎ የምትሰራውን የምትማረውን ሙያ ማወቅ አለብህ ከ30 በፊት። 10ኛው፣ ከ30 ዓመት በፊት ቢያንስ 30 መጽሐፍ ማንበብ አለብህ። አንዳንድ ሰው ማንበብ ይችላል፣ ተምሯል፣ ግን አንብቦ አያውቅም። በተለይ ከኮሌጅ ከተመረቀ በኋላ፣ ስራ ከያዘ በኋላ አንብቦ አያውቅም። ግን ማንበብ መጀመር አለብህ። ቢያንስ 30 ሳይሞላ 30 መጽሐፍ ማንበብ አለብህ። ዝም ብላችሁ አስቡት። አሁን 20 ዓመቱ ላይ ያለ ሰው 30 መጽሐፍ ለማንበብ እኮ በአመት ውስጥ ሶስት መጽሐፍ ብቻ ካነበበ በቂ ነው። 10 ዓመት አለው፣ ሶስት መጽሐፍ በአመት አስቡት። እንግዲህ በ4 ወር አንድ መጽሐፍ ቢጨርስ ይህ ሰው በ30 ዓመቱ 30 መጽሐፍ ያነባል። ከቻላችሁ ግን በወር እንዴትም ታግላችሁ አንድ መጽሐፍ ማንበብ መጀመር አለባችሁ። እንዴ በጣም የሚገርም ልማድ ነው። ህይወታችሁን ይቀይረዋል። ህይወትን የምታዩበት መንገድ ይቀየራል። በነገራችን ላይ ትልቁ አቋራጭ፣ በህይወት ውስጥ አቋራጭ እንወዳለን እኛ። የሆነ እንዴት አድርጌ ነው ቶሎ የማሳካው፣ የምፈልገውን የምደርስበት ካላችሁ መጽሐፍ በጣም የሚገርም መፍትሄ ነው፣ አቋራጭ ነው። ስለዚህ ማንበብ መጀመር አለባችሁ። ስታነቡ የሚያስደስታችሁ ልብ ወለድ ይሆናል፣ የፍቅር መጽሐፍ ሊሆን ይችላል፣ ኮሜዲ ሊሆን ይችላል፣ ህይወት የሚቀይር ራስን የሚያበለጽግ ሊሆን ይችላል። ሳይኮሎጂ፣ ታሪክ፣ የፈለጋችሁትን አንብቡ። ግን ሳታነቡ እንዳትቀሩ። በተለይ 30 ዓመታችሁ ሳይሞላ 30 መጽሐፍ ማንበብ አለባችሁ። ካለፋችሁም ችግር የለም። ከአሁኑ ግን በወር አንድ መጽሐፍ መጀመር አለባችሁ። ወደ ቀጣዩ እንለፍ። 10ዎቹ ወይ 20ዎቹ ላይ እንደ ቀልድ የጀመርካቸውን መጥፎ ልማዶች ማቆም አለብህ። አንዳንዴ እርድና ይመስልሃል፣ ከሰዎች ጋር ለመመሳሰል ፋሽን ነው ብለህ የምትጀምራቸው መጥፎ ልማዶች አሉ። ዝም ብለህ ገንዘብ ማውጣት ይሆናል፣ ዝም ብለህ መዘነጥ፣ ስልክ ላይ ጊዜ ማጥፋት፣ social media መጠቀም፣ ማጨስ ለመመሳሰል ስትል መጠጣት፣ መቃም። በቃ የጀመርካቸው 10ዎቹ ወይ 20ዎቹ ላይ መጀመሪያ ላይ የጀመርካቸው መጥፎ ልማዶች ይኖራሉ። እነሱን ይዘህ ግን 30ን መሻገር የለብህም፣ ማቆም አለብህ። አንድ ነገር እንዳትረሱ፣ መብሰል ማለት ጊዜያዊ ደስታ የሚሰጠንን ነገር መቀነስ ማለት ነው። በቃ መጥፎ ልማዶች ጊዜያዊ ደስታ ነው የሚሰጡን። እዛው አጭሰህ እዛው ነው የምትደሰተው፣ እዛው ጠጥተህ እዛው ነው የምትደሰተው። ስፖርት ስትሰራ ግን እዛው አትደሰትም፣ እዛው አትቀየርም። ስፖርት ስትሰራ በአንድ ቀን አትቀየርም፣ አመታት ይፈጃል። አየህ፣ ጥሩ ነገሮች ቶሎ ለውጥ ላይሰጡ ይችላሉ። እነሱ ላይ አተኩር። ጊዜያዊ ደስታ የሚሰጡን አቁም። ያኔ ነው የበሰልከው። ከ30 በፊት መጥፎ ልማዶችን ማቆም አለብህ። 12ኛው የመጨረሻው ከሰዎች ጋር ተግባቢና ተናጋሪ መሆን አለብህ። መቼም ማደግ ትፈልጋለህ። ትልቅ ቢዝነስ መገንባት፣ ህይወትን መቀየር፣ ማስተካከል ትፈልጋለህ። ተግባቢ መሆን አለብህ። የሰዎችን ስሜት ተረድተህ አንተ የምትፈልገውን ከሰዎች እንዴት እንደምታገኝ ማወቅ አለብህ። ተናጋሪ መሆን አለብህ። እንዴ ነገ አንተ የምትከፍተውን ድርጅት ማን ሊመራው ነው? ትዳርህን ማን ሊመራው ነው? ከአሁኑ ተግባቢ ተናጋሪ መሆን አለብህ። ህይወትህን መቀየር አለብህ። ነገ ድንበርህን አልፈው ክብርህን ሊነኩ ሲሞክሩ face አድርገህ ጥቅምህን ለማስከበር መናገር፣ መግባባት አለብህ። ህይወትህን የምትቀይረው እነዚህን 12 ነገሮች ከ30 በፊት ካደረካቸው ነው። ቤተሰቦች፣ የትኛው ይበልጥ ተመቻችሁ? የትኛውን ይበልጥ ወደዳችሁት? ልክ ነህ፣ ከ30 በፊት ይሄን ማድረግ አለብኝ ያላችሁትን comment አድርጉልኝ፣ አነበዋለሁ። ስለተከታተላችሁ እስከ መጨረሻው ስለቆያችሁ በጣም አድርጌ አመሰግናለሁ።